ኢትዮጵያ ስራ ፈጣሪ ሴቶች ቢኖሯትም የሚገባውን ያህል እየተንቀሳቀሱ አይደለም ተብሏል። በኤክስፖርት ዘርፍ ላይ ተሰማርተው ያሉ ሴቶችን የሚደግፈው ካዊ የተሰኘው ድርጅትም በኢትዮጵያ የንግድ ዘርፍ ላይ ያለው የሴቶች ሚና ከ1% የዘለለ አለመሆኑን ገልጾ፣ ይህም መንግስት ሴቶችን የሚደግፉ ስራዎችን ከመስራት አኳያ ያለበትን ክፍተት የሚያሳይም ነው ብሏል። በዚህ ዓመት ከተያዘው 561.7 ቢሊዮን ብር የኢትዮጵያ በጀት ውስጥ 64% ማለትም ከ340 ቢሊዮን ብር በላይ ለመንግስት ግዢ የዋለ ቢሆንም በመካከለኛና አነስተኛ የምርት ዘርፎች ላይ ተሰማርተው ያሉ ሴቶችን ተጠቃሚ ያደረገ አይደለም ሲሉ የካዊ መስራችና ስራ አስኪያጅ ወይዘሮ ንግስት ኃይሌ ተናግረዋል።
በመካከለኛና አነስተኛ የንግድ ዘርፎች ያሉ ሴቶች በመንግስት ግዢዎች ላይ ብዙ ተጠቃሚ አይደሉም። እንዳያችሁት ቁጥሮቹንም ምን ያህል percent ለግዢ መንግስት እንደሚያወጣ፣ ለምሳሌ በዚህ አመት ባለው በጀት ከ340 ሚሊዮን ብር በላይ 64% የሆነው የሀገሪቱ በጀት ለመንግስት ግዢ የተመደበ ነው። ከዚህ ላይ ምን ያህሉን ሴቶቹ ተጠቃሚ ነበሩ? ጥናትም አልተጠናም። እንዲሁ ግን ከኦክስፋም ጋር ባደረግነው የዳሰሳ ጥናት ተጠቃሚ እንዳልነበሩ ነው መመልከት የተቻለው።
ሴቶችን በመደገፍ ስራዎችን እየሰራ የሚገኘው ካዊ ስራ አስኪያጅ የሆኑት ወይዘሮ ንግስት መንግስት የሚፈለገውን ያህል ድጋፍ እያደረገልን አይደለም ብለዋል።
እኛም እናውቀዋለን በጣም ትልቅ ስራ እንደምንሰራ፣ አድካሚም ስራ ነው እየሰራን ያለ ነው። መንግስት በጣም ያቀናል፣ በደንብ እንታወቃለን። ለሌሎቹ ሀገሮች ብናየው ለምሳሌ ሳውዝ አፍሪካን ብንወስድ የእንደኛ አይነት ድርጅቶች ከመንግስት በጀት አላቸው። እኛ እየለመንን ነው እና ከአባሎቻችን የምናገኘው መዋጮ ነው። ብዙ ወጪዎች አሉ። ቤት ኪራይ ይከፈላል፣ ለሰራተኛ ይከፈላል። እንደዚህ አይነት ነገሮች ስናዘጋጅ ወጪ አለው። ይሄ እየተለመነ ነው። ሳንለምን ግን መስራት የሚቻልበት መንገድ ይኖራል። ስለዚህ መደገፍ ያለብን እኔ እንደኛ አይነቱ ድርጅት ሴቶችን ለማገዝ። ስለዚህ እውቅና ቢያቀንም መንግስት የሚፈለገውን ያህል ድጋፍ ከመንግስት አላገኘንም።
ሴቶችን ለማብቃት የምንሰራው ስራ ለውጥ እንዲያመጣልን ወንዶችን የሂደቱ አካል እያደረግን ነው። ምክንያቱም የወንዶችን ድምጽ መጨመር ስለምንፈልገውና ወንዶች ይበልጥ ወንዶችን ስለሚሰሙ ብለዋል የካዊ መስራችና ስራ አስኪያጅ።
የሴቶች ነገር ስብሰባ ሲጠራ ሴት ነው የሚመጣው። የተለመደ ሆኖ የሚገርመው በቃ የሴት ጉዳይ የሴት ጉዳይ ብቻ እንደሆነ አይደለም። ወንዶቹ ካልረዷቸው ሴቶቹ ይሆናል እንዴ? አይሆንም እኮ የምንለው የያዝነውንም 50 ሚሊዮን ቁጥር ይዘን ልማትን ማሰብ እጅግ ከባድ ነው። ሴቶችን እኮ ብልጥ ብንሆን empower ማድረግና አቅም ማጎልበት እኮ ለራስና ለሀገር ነው። መልሳ እኮ ቤተሰቧን ነው፣ መልሳ እኮ ህብረተሰቡን ነው፣ መልሳ እኮ ሀገርን ነው አይደል እንዴ? ወንዱ ሲናገር የወንዶችን ድምጽ ለመጨመር ነው የወንድ አምባሳደሮቹን የፈለግነው። ምክንያቱም ወንዱ ወንዶቹን የተሻለ ይሰማል የሚል ግምት ስላለን የተሻለ ይሰማሉ important figure በመሆናቸው። እነሱ ሲናገሩ ደግሞ ምናልባት ወንዶቹ የተሻለ ጆሮ ይሰጣሉ የሚል ግምትም ስለያዝን ነው። ስለዚህ በዚህ መልክ I think men allies የሚሉት ፈረንጆቹ የወንድ አጋሮች ማፍራት በጣም አስፈላጊ ሆኖ በመገኘቱ እነሱ ደግሞ ከኛ ጋር አብረው ድምጽ ቢጨምሩ የተሻለ እንሰማለን በሚል ነው።